መቅደስን በገንዘብም በምንም support የሚያደርጋት ሰው አለ፣ የሚረዳት ሰው አለ። ገባሽ አይደለ? አዲስ አበባ ላይ ገንዘብ እያወጣች ተቀመጠች ዲኤንኤ ነገር እያደረገች ያለችው ሌላ ሰው አለ፣ መቅደስን ማለት ነው።
ተናገር። ከዚህ በኋላ እኔ ካንተ ጋር
የበላይ ሁለታችንም support ያደርጋል ብላ የምትለውን ሰው አንዴ ላገኘው እኔ ጋር ምንም ከዚህ ሁሉ ጀርባ መቅደስንም ማለት ስለ መቅደስም እንድነግርሽ ከፈለግሽ፣ መቅደስ የበላይ አለ ብላ ያለችው ሰው ሁሉ እንድነግርሽ ከፈለግሽ መጀመሪያ እኔ ተረጋግተሽ ማውራት ያለብሽ። እኔ አብርሃም ልጅ አለው ብዬ ተናገርኩት መች ነው? አዲስ አበባ ሄጄ አይደል? ትክክለኛ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኛ ውድ ቤተሰቦች ደህና ናችሁ? አይ እኔ ያለው እግዚአብሔር ይመስገን። እናንተም ሰላማችሁ ይብዛልኝ። እንግዲህ ዛሬ ወደ እናንተ መጥቻለሁ በአዲስ ነገር። ምናልባት ብዙዎቻችሁ መጥሪያ ተሰጥቶሽ ነበረ እንዴት አልታሰርሽም እያላችሁ ይሆናል። ይሄኔና ዛሬ እሁድ ነው እንግዲህ መጥሪያ ተሰጥቶኛል እንዳልኳችሁ ተከስሻለሁኝ። እንግዲህ ቀጠሮዬ ለሰኞ ነው። ምክንያቱም ዛሬ እሁድ ስለሆነ ምንም አይነት እንትን የለምና አላቅም ምን ብዬ ሁላ መናገር እንዳለብኝ ግራ ነው የሚገባኝ። አውቃችኋል። ባለፈው እንግዲህ ለመጀመሪያ ጊዜ መጥሪያ ሲደርሰኝ ማለት እኔ እንጃ እና እንዴት ሆኜ እንደነበር ማለት እንዴት ነው ብዙ ጊዜ ተናግሬያለሁኝ። ባላረጋችሁት ነገር እናንተ በሌላችሁበት ነገር ስትከሰሱም በጣም ነው የሚደብረው፣ በጣም ነው የሚከብደው። ማለት እንዴት ነው ለእኔም አዲስ ነገር ነው የሆነብኝ፣ ለእኔም ጥያቄ ነው የሆነብኝ። ግን ምንም ማድረግ አልችልም። ያንን ነገር ያደረጉት ሰዎች አሉ። ማለት ባለቤቱ እያለ ሌላ ሌላ ሰው ነው እንደዚህ ነገሩን የሚያቀነባብረው ምናምንና ምናልባት ሰምታችሁ ከሆነ ማለት አይታችኋል። ከዛ በፊት አዲስ አበባ ላይ ነበረ፣ ሁላችሁም ሰምታችኋል ብዬ አስባለሁኝ። ግን ካስቆሚኝ ሰዎች አንዱ ኪያ ነው አዲስ አበባ እንዳልሄድ የከለከለኝና ያኔ ለምን እንደሆነ እንደውም ደጋግሜ እየጠየኩት ነበረ። እንዳልሄድ የፈለግከው ለምንድን ነው አንተ? እኔ አዲስ አበባ ሄጄ መቅደስን ባገኛት አንተ ምን ትጎዳለህ ምናምን ብዬ እየጠየኩት ነበረ። ማለት ያ ነገር አሁን ነው የገባኝ ከትላንትና በኋላ። ማለት ትላንት የሰማሁት ነገር አለ፣ ያየሁት ነገር አለ፣ የደረስኩበት ነገር አለና ከዛ በኋላ ነው የገባኝ። ያኔ ጥያቄ ሆኖብኝ ነበረ። ለምን እንደሚከለክለኝ ማለት እኔ ብሄድና መቅደስን አግኝቻት እውነቱን ሰምቼ ብመጣ ለሁላችንም ነው ሰላም የሚሆነው፣ ለሁላችንም ነው ጥሩ ነገር ይዞ ለሚመጣውና ለምን እንደከለከለኝ ግራ ገብቶኝ ነበረ። ከሱም አልፎ ደግሞ ሀብትሽ እሱም ደውሎ እንዳልመጣ ማለት አዲስ አበባ እንዳልሄድ እያደረገኝ ነበርና ያ ነገር ለኔ ጥያቄ ፈጥሮብኝ ነበር። ዛሬ ግን እኔ ጋር ጥያቄ የሆነብኝ ነገር መልስ ያገኘሁለት ነው የመሰለኝ። እንዴት ነው አንዳንዴ የሆነ ሰውን እጠቅማለሁ ብላችሁ ትጎዳላችሁ ሳታስቡት። ኪያ ለምን እንደዛ እንዳደረገው ለእኔም ነው ጥያቄ የሚሆንብኝ። እኔ እንጃ እኔን ለመጥቀም ፈልጎ ነው ብዬ ለማሰብ ሞክርና ደግሞ አሁን እየተጎዳ ያለሁት እኔ ነኝ። ማለት እኔ ሳልኖርበት የተከሰስኩት እኔ ነኝ። ኪያ ምንም የተባለው ነገር የለም። እኔ እንጃ ከዛ በፊት እንዴት ነው ወንድሜን እምልለታለሁ እንደዚህ አይነት ነገር አያረግም ብዬ እየተናገርኩኝ ነበረ። Even ኪያና ሀብትሽ በጣም ማለት የማይስማሙ አይነት ሰዎች ናቸው። በእኔ ምክንያት ብዙ ጊዜ ይጣሉ ነበር ምናምን እና እንዴት በዚህ ልክ ተስማምተው እንዴት አንድ ላይ ሆነው እንደዚህ አይነት ስራ ይሰራሉ? የምር እኔ በጣም ነው ግራ የገባኝ እንዴት እንደዛ አደረጉ። እኔ እንጃ ምናልባት ሰምታችኋል ብዬ አስባለሁ ይሄን ትላንትና እና ግዴታ ኪያን አግኝቼው ሁሉንም ነገር እንዲናገር ነው ማደርገው፣ ሁሉንም ነገር ማለት ነው። እኔ የደረስኩበት ነገር አለ፣ እሱ ያንን ነገር ጠይቋለሁ፣ እሱም እውነቱን እንዲናገር ነው ፈልገው ማለት ከዚህ በላይ መደባበቅም አያስፈልግም። ይሄንን ነገር ኪያን ያደረገው እንዴት ነው አሁን ማለት ለራሴም ውስጤ አልቀበል ነው ያለኝ፣ አምኜ መቀበል ነው ያቃተኝና ለእኔ ራሱ ጥያቄ ነው የሆነብኝ። አላውቅም እኔ ባላረኩት ነገር መከሰሴ ለእኔም ነው ግራ የሚገባኝና ኪያን አግኝቼው ማለት ከዚህ በላይ ይበቃል መደባበቁ። እውነትም ኪያ አድርጎት ከሆነ ደግሞ አድርጎታልም ነው ያለችው መቅደስ። ከጎኗ ደግሞ በገንዘብ የሚረዳት ሰው እንዳለ ተናግራለች። እንዴት ነው እየማልኩኝ ሀብትሽ እንደዚህ አያደርግም ብዬ እየተከራከርኩለት ነበረ። አሁን ግን ተጠራጠርኩት። ወንድሜን እንደዚህ አያደርግም ብዬ እንደራሴ የማስበውን እንደራሴ የማየውን ወንድሜ አሁን ተጠራጠርኩት። በቃ እንደዛ አድርጎ ሊሆን ይችላል። ምናልባት እኔን የጠቀሙ መስሏቸው ሊሆን ይችላል እነሱ እንደዚህ ያደረጉት፣ ግን እኔም በጣም እየጎዱኝ ነው ያሉት።
እንዴት ነው ምናልባት አልገባቸውም ይሆናል አሁን ያለሁበት ነገር እና ኪያን ደውዬለታለሁኝ። ሁሉም ነገር ጠይቋለሁ ማለት ከዛሬ አያልፍም ብዬ አስባለሁ። ሁሉም ነገር ጠይቀው ሁሉም ነገር ይናገራል። ምክንያቱም እሷ ተናግራበታለች መቅደስ። So አሁን ምንም የሚደብቀው ነገር የለም። አዲስ አበባ የላከኝ ኪያ ነው ብላለች። እኔ እንጃ ማለት ማታ ስሰማው በጣም ነበር የተናደድኩኝ። አንዳንድ ቦታ ደውዬ አጣርቼ ነበረ እውነት እንደሆነ የተነገረኝ። ግን በቃ ግዴታ መቀበል አለብኝ። ምክንያቱም እነሱ ባጠፉት ነገር እንዴት ነው የሆነ ሰው የሆነ ሰው ለመጥቀም ብሎ ያደረገው ነገር ለካ ይጎዳል። ማለት እኔን እየጎዱኝ እንደሆነ አልገባቸውም። ለእኔም ብለው ከሆነ ሀብትሽንም ደውዬ አወራዋለሁኝ፣ ኪያንም እዚሁ በአካል አግኝቼ አወራዋለሁኝ። ለእኔ ብለውም ከሆነ እኔ አልፈልግም፣ እንደዚህ አይነት ነገር ውስጥ መግባትም አልፈልግም። ምናልባት እኔን እየጠቀሙ ይመስሏቸው ይሆናል፣ ግን በጣም ነው የጎዱኝ። እንዴት ነው የሆነ ሰዓት ደህና ሆናለሁ፣ ከዛ የሆነ ሰዓት ደግሞ እመለሳለሁ። እንዴት ነው ዝብርቅርቅ ያለ ስሜት ውስጥ ነው ያለሁትኝ። So ከጎን ያሉ ሰዎች እኔን ይረዱኛል፣ እኔን ይጠቅሙኛል ብዬ ያሰብኳቸው ሰዎች በማይታወቅ መንገድ እኔን እየጎዱኝ ነው ያሉት። ማለት ለእኔም ብዬ ከዛ ደግሞ ለተበጠበጠውም ህይወት ስል ነው ዛሬ ኪያን አግኝቼ እውነቱን እንዲናገር ማድረገው ማለት ነው በቻልኩት መጠን። ምክንያቱም ከዚህ በላይ ማናችንም መበጥበጥ የለብንም። አላቅም ማለት እሱ ከመጣ በኋላ ምን እንደሚፈጠር ምንም አውቀው ነገር የለም። ግን በቻልኩት መጠን ሁሉንም ነገር እንዲናገር አደርጋለሁ። ማለት እንዴት ነው አሁን power ም የለኝም፣ ሁሉ ነገሬን ነው የጨረስኩትና እንዴት ነህ?
እንዴት ነሽ?
ደህና ነህ?
አለሁ።
አለሁ።
ሰላም ሰላም ቤተሰብ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ቆይታ ሁሉ መልካም። አቤት።
Okay። አይ ምን ሆነሻል ብለህ እንዴት ነው በ confidence የምጠይቀኝ? እሺ ተረጋግቼ ላወራክ እሞክራለሁ።
ስለ መቅደስ ስታወሪ የጠራሽኝ አይደል?
እሺ ምን አለ ማለት የምናገረው ነገር ብትሰማኝ ምን አለ?
እሺ ልስማሽ ነገር
ለምን እንደፈለግኩ መጀመሪያ ከኔ ብትሰማ ምን አለ? ደግሞ ስለ መቅደስ ብጠይቅህ እንደዚህ አሁን
አንቺ ምን የሚያፋልግ ነገር የለንም ብዬ ነው ማለት ብዙ ነገሮች ነገ አድርገሻልም ተናግረሻልም በሰዓቱ አይደል? እና ደግሞ የክስ ወረቀትም ደርሶኛል። ይሁን ባንቺ ተነሳ እኔም ተከስሻለሁ አይደለ? ምናልባት ዛሬ እሑድ ሊሆን እሑድ ሊሆን ይችላል። ቀጠሯችን ሰኞ ነው። ሰኞ ማለት ነገ ነው። እዛ መገናኘት እንችል ነበረ ፖሊስ ጣቢያ።
እንትን ነው አሁን ይኸውልህ ተረጋግቼ እያወራሁህ ነው ብያለሁ። መጨቃጨቅ አልፈልግም። እኔ እናንተ ብዙ ጊዜ
በቃ እሺ፣ አሁን አንቺ ሁሌ አንቺ ነሽ ሁሌ ተዛግተሽ ሆነ የምታወሪው ሁሌ አንቺ። እሺ ተናገሪ።
ማለት ስሜታዊ እንደሆን አታርገኝ። ዛሬ እኔ ተረጋግቼ ላወራክ ነው የጠራሁህ። ለቤተሰብም እየተናገርኩኝ ነበረ። እንዴት ነው አንተ ያደረግከውን ነገር ታውቃለህ።
ምንም ያደረኩት ነገር የለም። እኔ
ኪያ ጥፋትን ስለምታውቅ እኮ ነው የማትሰማኝ።
የእንትና ወሬ አምነሽ ነው እንዴ?
እሺ አንዴ ስማኝ።
የመቅደስን ወሬ አምነሽ ነው?
አንዴ ስማኝ።
መቅደስ ኪያ ላከኝ ብላ ስላለች ነው።
አንዴ ስማኝ ኪያ፣ ጥፋተኛ ካልሆንክ እኮ ምንም እንደዚህ ጮኸ የምታወራኝ ምንም ምክንያት የለህም። ጮኸ እንድታወራኝ የሚያደርግህ ምንም ምክንያት የለም። እኔ እናንተ ተገናኝተን አንድ ቀን እንኳን በስርዓት አውርተን አናውቅም። ሁሌ ይጨቃጨቃል። ምክንያቱም ኪያ ስራውን ያውቃል። ትንሽ ነገር ስለ ይጨቃጨቃል። ይሄ በፊት ነው ማወራው፣ ገብቶሃል? ዛሬ ግን እኔ ካንተ ጋር መጨቃጨቅ አይደለም የምፈልገው። አላቅም። እሺ የመጀመሪያ ጥያቄ መጠየቅን በስርዓት ትመልስልኛለህ። ከሀብታሙ ጋር አንድ ላይ ሆናችሁ የመቅደስን ነገር እሺ፣ በዛ ነገር ላይ እጃችሁ አለበት፣ ይሄ የሚታወቅ ነው። ግን እንዴት ተስማማችሁ? እንዴት ይሄንን ነገር ለማድረግ even በስርዓት ቆማችሁ ራሱ ማውራት የማትችሉ ሰዎች ናችሁ እናንተ በእኔ ምክንያት። ስለዛ እንዴት ነው አንድ ላይ ሆናችሁ ይሄን ነገር ታደርጉ የፈለጋችሁትም የሞከራችሁትም እንዴት ነው ያደረጋችሁት?
እሺ የመጀመሪያ ዙር ነገሮች ለአንዴ ላስረዳሽ። እኔ አብርሃም ልጅ አለው ብዬ ተናገርኩት መች ነው? አዲስ አበባ ሄጄ አይደል? ትክክለኛ ሀብታሙን ያወቅኩት እኔ ከአዲስ አበባ ከመጣሁ በኋላ ነው። እኔና ሀብታሙ ጸብ ምስ የገባ ነው። እኔ ሀብታሙ ነው። ከዛ በፊት እኔ አንቺ ወንድም እኔ አላውቅም ጭራሽ አይደለ? ማንኞች አስረዳሽ። እኔ እንትና አብርሃም ልጅ አለው ከመቅደስ ልጅ እንዳለው ብዬ ሲጀመር የተናገርኩት እኔ አዲስ አበባ ሄጄ ነው። እኔና ያንቺ ወንድም የተዋወቅ ነው ከአዲስ አበባ ከመጣሁ በኋላ ነው አይደለ? እንዴት ነው እዚህ ጋር አይ ወንድምሽ እንዴት ነው እኔና ወንድምሽ አብረን ሆነን ነገሮች እንዳረግን ነገር የምታስቢው?
እኔ የምታውቀውን ነገር በስርዓት እንድትነግረኝ ነው የምፈልገው። ወይስ እሺ መቅደስ ከመሬት ተነስታ እንደዛ ብላ ነው አይደለም? እኔ እናንተ ተስማምታችሁ ባረጋችሁት ነገር ማለት እኔ በማላውቀው ነገር እኔ እንድከሰስ ለምን ታደርጋለህ?
መቅደስን ማውቃት እኮ ነው መቅደስን ማውቃት እኮ ነው ትላንትና እኮ ነው።
እንደዛ አይደለም እኮ እሷ ያለችው። Even አንተ ከዚህ አንስታ አዲስ አበባ እየወሰድካት አንተ እንደሆንክ ነው የተናገረችው። ገባክ? ከዚያም አልፎ ደግሞ አንተንም እሷንም እሺ የሚረዳችሁ የሆነ ሰው እንዳለ ምናምን ተናግራለች።
ስትሄድ እኔ አንቺ ጋር ነበርኩኝ እንዴ?
ይሄ ነገር የሚያመለክተው ደግሞ ወደ እናንተ ነው ማለት እኔ ሁሉም ነገር ዛሬ ይብቃ።
No አይደለም። እንደዛ ቢደረግስ አንቺ ምን አገባሽ
እንዴ? እኔ በእናንተ ምክንያት እኮ ነው እየተከሰስኩ ያለሁት።
እኔ አልተከሰስኩኝም እንዴ?
እኮ ተከሳል። አንተ እኮ ባረከው ነገር ነው አድርገኸዋል ተብለሃል።
Okay፣ እርግጠኛ ነሽ ማድረጌን? እርግጠኛ ነሽ ማድረጌን?
ተባልክ እኮ
እኮ ተባል። እርግጠኛ ነሽ ማድረጌን? ትናንሽ ነገር ተብለሽ አይደል እንዴ?
እሺ
እንኳን ነው አይደለም። አይ አንቺ ነገሮችን በነገርሽ ልክ ነበር እንዴ ያመንክ የነበርኩት እኔ። አንቺ ልጅ አለኝ ብለሽ ነግረሽኛ ነበር እንዴ?
እሺ አሁን ልመንክ ነው አንተ ስትናገር
ማመን ያላመን አንቺ ፍላጎት ነው።
እሺ እውነቱን እንድትናገር ነው የምፈልገው። ማለት ብዙ ጊዜ ነው የምነግርህ፣ ከዛሬ በኋላ ይብቃ፣ በቃ መደባበቁ መበጣበጡ ምናምን ይብቃ።
በእርግጥ ልንገርሽ፣ አሁን ልንገርሽ፣ በእርግጥ እንትና support አደርጋታለሁ ማነች መቅደስን እንትን እላታለሁ፣ ግን ደግሞ እኔ አይደለሁም ልጅ አለኝ የሆነ ያለኝ ብላ
አንድ መቅደስን support ታደርጋታለህ። አንድ ያ ማለት ትገናኛላችሁ ማለት ነው፣ ትገናኛላችሁ ማለት ነው፣ ታወራላችሁ ማለት ነው። ስለዛ እጅህ እንዳለበት እየነገርከኝ ማለት ለምን እንደዚህ ያደረግከው ነው የምልክ።
ከመቅደስ ጋር እናወራለን ነው
ይሄ ነገር የተነሳው ኪያ፣ እኔ ማልክደው ነገር እዚህ ነገር ውስጥ የገባኸው አንተ በእኔ ምክንያት ነው። ከመጀመሪያ ጀምሮ በእኔ ምክንያት ነው እዚህ ድረስ የደረሰው። ስለዛ ዛሬም ደግሞ ከመቅደስ ጋር እንደዚህ አይነት ስራ የሰራችሁት ለእኔ ብለክም ከሆነ ተናገር። እኔ የሚጎዳ ነገር ነው እያደረክ ያለኸው።
እኔ ለአንቺ ብዬ ያደረኩት እኔ ምንም ነገር የለም። ሰማሽ? ለአንቺ ብዬ ያደረኩት እኔ ምንም ነገር የለም። ለአንቺ ብዬ ያደረኩት የነበሩት ነገሮች ትላንት ነበር። ለአንቺ ብዬ ሳደርግ የነበሩ ነገሮች ዛሬ ደግሞ ያ ነገር አልፏል አይደለ? ያ ነገር አለፈ። መቅደስ አንቺን እንደረዳሁሽ እኔንም እርዳኝ አለችኝ። Okay ረዳሁት። ግን ደግሞ አዲስ አበባ ስትሄድ ደግሞ እኔ የማውቀው ታሪክ አልነበረም።
እሺ ታሪክ አይደለም
አዲስ አበባ ስትሄድ አዲስ አበባ ከሄደች በኋላ እናወራ እንችላለን እንጂ እኔ አዲስ አበባ ከመቅደስ ተነስቼ መቅደስና የኖላዊን አገናኝቻቸዋለሁ።
እሺ
ከዛ በኋላ ሲጀመር መጀመሪያ ያወራችሁ እኔን ብቻ አይደለም መቅደስ፣ ገባሽ አይደለም? መጀመሪያ ያወራችሁ መቅደስ እኔን ብቻ አይደለም፣ መቅደስ ኖላዊን ጭምር አውርታለች። ኖላዊን አውርታለች መጀመሪያ።
እሺ
እኔ እንዳወራች ኖላዊ አውርታለች። ከዛ በኋላ ነገሩ ማን ተገናኘ? ለኔ ለኖላዊና መቅደስ አብረን ማውራት ጀመረ ሶስታችን። ገባሽ አይደለ? ከዛ ያ ነገር ዲኤንኤ ጭምር መመርመር እንዳለበትና ያ ነገር አዲስ አበባ ሄዳ ሁሉ ነገር መናገር እንዳለባት ኖላዊም እኔም አመንበት። ከዛ በኋላ ልጅ እንዳለው እኔ አማክ ስለነበረ ለሩታ ነገርኳት እኔ ልጅ እንደነበረው።
እሱ ያለፈ ታሪክ ነው። እሱ የበፊት ነው።
No መጀመሪያ
እሱ የበፊት ነው። መቅደስ ሳትመጣ በፊት ነው። ስለዛ አንተ ከሱም ጋር ካወራ ከመቅደስም ጋር የምታወራ ከሆነ ጭራሽ ዲኤንኤ እንዲያደርጉ ነግራቸው ከሆነ አሁን እኮ እንዳለህበት እየነገርከኝ ነው፣ በተዘዋዋሪ ማለት ነው። አልገባህም አንተ።
አይደለም ልንገርሽ፣ አይደለም ስሚኝ፣ እኔ መጀመሪያ እኮ አብርሃም ልጅ አለው ብዬ ስለው እኮ እኔ የመቅደስ ልጅ እንጂ እኮ ያንቺ ልጅ እኮ አይደለም አብርሃም ልጅ አለው ያልኩት አይደል እንዴ? እኔ መጀመሪያ አብርሃም ልጅ አለው ብዬ ስናገር እኔ የእናቱ ስም ጠቅሻለሁ እንዴ? እኔ ጠቅሻለሁ እኔ
So ልጅ አለው አብርሃም፣ አሁንም ልጅ አለው ማለት አወዛገብከኝ። እኔ ራሱ አወዛገብከኝ። ግን በሌላ ቋንቋ ወይም ደግሞ በተዘዋዋሪ እጁ እንዳለበት እየነገረኝ ነው።
እኔ በሰማሁት
ገብቶሃል? ይሄንን እያወራክ እንደሆነ ከገባክ ማለት ነው።
ምናልባት እጄ የሚኖርበት ኖሮ ዲኤንኤ እንዲመረመርም ምንም እንዲልም አደርግ ነበር። እኔ ዲኤንኤ ሲመረመር ነው ሲመጣ እኔ ካንቺ ጋር ነበርኩኝ እንዴ? እኔ ካንቺ ጋር ነበርኩ ነበርኩኝ። ስሚ ካንቺ ጋር ነበርኩ እንዴ?
እሺ ምን ቤት ነህ? ምን ቤት ነህ አንተ? ዲኤንኤ እንዲመረመር ጭራሽ ከነ መቅደስ ጋር relation አለክ። እሺ እሱ ይሁን ዲኤንኤ እንዲመረመር አንተ የምታዘውና ትእዛዝ የምትሰጠው የምታስተላልፈው አንተ ምን ቤት ነህ? ስለነሱ የሚመለከት ነገር አለ?
ልጅ አይደለም ብሎ ከካደ okay የሚሆን የነበረው ዲኤንኤ ነበር አይደል? እኔ እኮ እዚህ እኮ ነኝ ያለሁት አይደል እንዴ?
እሺ አሁን ምን እያልክ መቅደስ እኮ ልጁ የኔ አይደለም ብላለች።
እኔ እዚህ ነኝ አልነበርኩም። እኔ
የኔም እኮ የመቅደስ የኔም የአብርሃምም አይደለም ብላለች። አንተ ደግሞ እያልክ ያለው ምንድን ነው አሁን? ልጁ የመቅደስ ነው እያልክ ነው?
እኔ
ወይኔ ጉዴ!
መቅደስ ልጁ የኔ አይደለም ካለች እሱ አይደለም ማለት አይመለከተኝም። እኔ ግን መቅደስ መጀመሪያ እኔ ጋር ስትመጣ ልጁ የኔ ማለት መጣችልኝ። መቅደስ እኔ ጋር ስትመጣ ልጁ የኔ ነው ማለት መጣችሁ አይደል እንዴ?
እሺ
አንቺ መተሽ ባለፈው አንቺ ለኔ እንዳልሽኝ መተሽ ከዚህ በፊት ልጅ አለኝ አልሽኝ አንቺ አይደለ?
እሺ አመንካት
አለኝ ብዬ ተቀበልኩ። Okay ተቀበልኩሽ። እሷን አምኜ ተቀበልኩ። Normal ነገር እኮ ነው፣ አይመለከተኝም እኮ ነው
እኮ አምነህ ተቀበልካት ልጅ አለኝ አለች፣ አምነህ ተቀበልካት አይደል?
እንጂ እኔ ከዛ
እሺ አንተንም ሸውዳ ነው መቅደስ ልጅ አለኝ ብላ አንተንም ሸውዳ ነው።
ይኸውልሽ ነገሮች አሁን ልንገርሽ፣
አንተ አንተ የምታወራው ሌላ፣ መቅደስ የምታወራው ሌላ። እንዴት ነው ነገሩን
በተዘዋዋሪ ልንገርሽ፣ በተዘዋዋሪ ልንገርሽ። አሁን መቅደስን በገንዘብም በምንም support የሚያደርጋት ሰው አለ፣ የሚረዳት ሰው አለ። ገባሽ አይደለ? አዲስ አበባ ላይ ገንዘብ እያወጣች ተቀመጠች ዲኤንኤ ነገር እያደረገች ያለችው ሌላ ሰው አለ፣ መቅደስን ማለት ነው።
ስለዛ ሰው ላንቺ መናገር አይጠበቅብኝም። እኔ ግን አንቺ እንደምትይው ወንድምሽ አይደለም።
አይ እሱን እኮ እኔ እደርስበታለሁ፣ ችግር የለውም። እኔ ጠንቅቄ ወንድሜን አውቀዋለሁ፣ ግን እንድጠራጠረው ነው ያረከኝ። ስራዎቹም እንድጠራጠረው ነው አንተንም እሱን የሚያደርገኝ ነገር ማለት ነው።
እሺ አሁን ስሚኝ፣ አሁን አንቺ ማወቅ የምትፈልጊው ምንድን ነው?
እኮ ያንን ነገር ለምን አደረግከው? አንተ ነህ እኮ ያደረግከው። ተናግራለች እሷ ያን ነገር አድርገኸዋል ወይስ አላደረግከውም?
እሷ ተናገረች ማለት እኔ አደርገዋለሁ ማለት አላረኩትም።
አድርገኸው ከሆነ ደግሞ
Okay መቅደስ ኪያ okay መቅደስ ተነስታ እሺ ነፃነት ነው ያደረገችው ብላ ካለች ነፃ አድርጋለች ማለት ነው።
እሺ ለምን ከለከልከኝ? አዲስ አበባ ሄጄ መቅደስን አግኝቻት እኮ እውነቱን አወጣለሁ ስል እንዳልሄድ የከለከልከኝ ያንተ እውነት እንዳይወጣብህ ፈርተህ ነው።
አሁን ሂጂ ከፈለግሽ ሂጂ ከፈለግሽ ምን አገባኝ እኔ።
አሁን እኮ ተነገረብህ፣ ሁሉም ነገር ወጣ።
ይኸውልሽ ስሚኝ፣ እኔ መጀመሪያ አዲስ አበባ እናትሽ ፈልጌ የነበረው እኔ ሰማሽኛ፣ ፍቅርሽ እንዳነበረው እኔ ፍቅርሽ እንዳገረሽብሽ ነበረ።
ለዚያ ነው እኔ ማወቅ ብቻ ነው የምፈልገው።
ገባሽ አይደለ? ከፈለግሽ አሁን መሄድ ትችያለሽ። ሲጀመር አንቺ አሁን ለሱ ስሜት አለሽ።
እሺ እሱን ነገር ጨርሰናል። አሁን እኔ ስሜታዊ ለማድረግ እና እኔን ለማናደድ ከሆነ እኔ ራሴን በጣም እየተቆጣጠርኩ ነው። ገብቶሃል?
ለምንድን ነው ማናደድሽ? ንገሪኝ እስኪ።
ነግሬሃለሁ። ከዛ በፊት ለኔ እኔ ለሱ ስሜት ኖረኝ አልኖረኝ አይመለከትህም። አንተ አይደለህም አንተ ይቅርና ሌላ የኔ የምላቸው ሰዎች አይመለከታቸውም።
ይኸውልሽ አሁን
ገብቶሃል? በዚህ ልክ ልትለኝ አትችልም።
አሁን ተረጋግተሽ ልንገርሽ። አሁን ተረጋግተሽ እኔ ተረጋግተሽ አንድ ነገር ልንገርሽ። ተረጋግተሽ ከዚህ ሁሉ ጀርባ መቅደስንም ማለት ስለ መቅደስም ልነግርሽ ከፈለግሽ መቅደስ የበላይ አለ በላይ ያለችው ሰው ሁሉ ልነግርሽ ከፈለግሽ መጀመሪያ እኔ ተረጋግተሽ ማለት ያለብሽ ገባሽ አይደለ?
ልነግርሽ ከፈለግሽ ማለት ታውቀዋለህ። So እሷ የተናገረችው ነገር ትክክል ነው ማለት ነው።
ይኸውልሽ አንድ ስሚኛው
ማለት እያመለጠ እየነገርከኝ ነው። አላውቅም እያልክ እየነገርከኝ ነው።
እያመለጠኝ አይደለም። መቅደስ አለ ብላ ያለችው ሰው ልንገርሽ፣ መቅደስ አለ ብላ ያለችው የነበረው ሰው መቅደስን አዲስ አበባ ገንዘብ ማለት ይሄ ልጅ አለ ተብሎ ከተነገረኝ በኋላ መቅደስን አዲስ አበባ እየሄደ ገንዘብ የሚሰጥ ሰው አለ ለመቅደስ ማለት ነው። ግን እኔ ጋር የመጡት ያ ሰውም ገንዘብ ያለው ሰውም መቅደስ እኔ ጋር የመጡት መቅደስ ልጅ እንዳላት ነግረውኝ support አብርሃም ለሩታ ነጋት ብቻ ነው። በእነሱ አቅም መደረግ የማይችል ነገር ስለነበረ ማለት ነው። ግን ከመቅደስ ጋር ሌላ ሰው አለ አሁንም ማለት ነው። መቅደስን በገንዘብ support የሚያደርጋት ሰው አለ።
እኮ እኔ
ግን አንቺ እንደምትይው ወንድምሽ አይደለም። አንቺ ለምን እንደመዘግብሽ እኔ መስሎሽ አንቺ አወዛግብሻለሁ።
ችግር የለውም እኮ አሁን ሀብታሙ ሆነ አልሆነ ንገረኝ አትንገረኝ ማለት ያለ መንገርም ትችላለህ አንተ። ገብቶሃል? እኔ በራሴ መንገድ እኮ እሱን ሄጄ ማግኘት ካለብኝ አግኝቼ አወራዋለሁ። መቅደስንም ደግሞ ማግኘትም ካለብኝ እኮ በአካል አገኛታለሁ። ግን በዚህ ልክ
ይኸውልሽ አይደለም አሁን መቅደስ ነገሮችን
ማነው ሀብትሽም አድርጎት ከሆነ
መቅደስ ነገሮችን ሁሉ ወደ እኔ ያዞረችው ገባሽ አይደለ? እኔ እነሷ እንደምትለው ምንም እኔ የማውቀው ታሪክ የለም። እኔ ጋር እንደማንኛውም ሰው
ያለ ምክንያት እንደዚህ አይነት ነገር ታደርግ አትችልም ኪያ።
ወይኔ ኪዬ፣ እኔ እንደማንኛውም ሰው የረዳኋት መቅደስን የሰማሽኝ ነው። እንደማንኛውም ሰው ንገርልኝ አለችኝ፣ አሳያችኝ። ከፈለገ በምን ልመንሽ አልኳት። ከፈለገ ዲኤንኤ መርመር አለች። ዲኤንኤ መርመር ስላለች okay ብዬ ዲኤንኤ አስመርመርኩላት። እኔ ስንት አስቢ አንቺ እንዴት ነው በምን አቅም ይሆን የዲኤንኤ ውጤት አስቀይር የምችለው? እኔ ከአንቺ ጋር አብሬሽ አልነበርኩኝ እንዴ? እኔ
ከጎናችሁ እኮ ሌላ ሰው እንዳለ ነው የተናገረችው። እሺ ከዛ በፊት መቅደስን አላውቅም። እሺ ከመቅደስ ጋር እኮ እንደማትገናኝ ነግረኸኛል።
ከሷ ጎን እንጂ ልሽ ስሚኝ አንዴ፣ ከሷ ጎን እንጂ ልሽ ስሚኝ አንዴ፣
መቅደስ እንደረዳሃት እኮ አልነገርከኝማ።
ከሷ ጎን እንጂ እኔ ከኔ ጎን የለም ሰው። እኔ
ጥያቄ መልስልኝ። ከዚህ በፊት መቅደስ እንደምትረዳት እኮ ታዲያ ለምን ሁለት ቃል ታወራለህ?
ለምንድን ነው የምነግርሽ አንቺ? እኔ መስሎሽ እነግርሻለሁ አንቺ ነኝ።
እኔ ሲጀመር ዛሬም ልጠይቅህ የመጣሁት ምንም ነገር አስገድዶኝ አይደለም። ግን እናንተ አድርጋችሁትም ከሆነ በእናንተ ምክንያት እኔ ስለተከሰስኩኝ ራሴን ነፃ ማውጣት ስለፈለኩኝ ብቻ ከዛ ደግሞ በዚህ ልክ ምክንያቱም ይሄ ነገር የተነሳው
Okay። አይደለም እኔ ባንቺ አልተከሰስኩም። አንቺ ገዳም ገብተሽ አልታሰርኩኝም እንዴ? እኔ ባንቺ ተነሳ
ይሄ ነገር የተነሳው በእኔ ምክንያት ነው። መጀመሪያ ሲጀመር እኔ ነኝ ያመጣሁት። So የሆነ ሰው መጥቶ የሆነ ነገር ቢያደርግ እኔ ነኝ የምከሰሰው።
ምንድነው አንቺ እንዴ
እኔ ነኝ እኮ የምጠየቀው። አሁንም እኮ ሁሉም ሰው እኔ ላይ
ትጠይቂ ምን አገባኝ? ምን አገባኝ? አይመለከተኝ። ጠይቂኝ
እኮ አይመለከትም፣ ግን እውነቱን ተናገር በቃ። ሌላ ምንም አዲስ ነገር
ምንም አውቀው እውነት የለም።
አድርገኸውም ከሆነ እኮ ይቅርታ ነው በቃ። ሌላ ምንም አዲስ ነገር ይቅርታ እኮ የማይቀይረው ነገር የለም።
ማንም አይጠይቅም። ለማንም
ይቅርታ በል ምናምን እያልኩ ሳይሆን አድርገኸውም ከሆነ በይቅርታ እንትን የሚል ነገር ነው።
ይኸውልሽ ስሚኝ አንዴ፣
ገብቶሃል? ምናልባት ሳታስበው ምናምን ገብተህበት ከሆነ
አንቺ ይኸውልሽ አንቺ ስሚኝ፣ ነገሮችን ራስሽ ነፃ እያወጣሽ ከሆነ አንቺ ማግለስ የምታውቂው ታሪክ ምንም ነገር የለም አይደለ? ግን ደግሞ ተከስሻ መከሰስ ብርቅ ነው እንዴ? አንተ ታሰሪ አይደል? አንቺ ተነሳ ነኝ።
እሺ ላንተ ብርቅ አይደለም እኮ ወንድ ነክ።
በቃ እኮ ይኸውልሽ መከሰስ ማንም አልታሰርሽማ መትሽ ቃሽ ተባልሽ እንጂ አልተከሰስኩኝም እንዴ? እኔም እኮ ነገሮችን እኔም እንዳንቺ ማከበር ከብዶኝ እኮ አይደለም ማከበር ከብዶኛል ነገሮችን። እኔም ነገሮችን እንደማንኛውም ሰው በቪዲዮ ያየሁት ነገሮች ወደ እኔ እንዳስደፈደፍብኝ ማለት ነው።
እኔና መቅደስ ከፈለግሽ ያወራነው text ላሳይሽ እችላለሁ። እኔና መቅደስ ምን አዲስ አበባ ሄጄ ምን አረክልኝ፣ እንዴት አረክልኝ፣ ነገርክልኝ እያለችኝ ያወራነው text ላሳይሽ እችላለሁ። እኔና መቅደስ ማለት ነው። ገባሻ? ግን እኔ በአንቺ በምትይው ልክ እኔ መቅደስን ምንም support አድርጊያት ላድርጋት እንጂ እኔ በሄጄ ሩታ ጋር ነገርላት እንጂ ከእሷ አጠገብ ሌላ ሰው ነበረ
እኮ። እሺ ተናገር። እሱን ሰው
እሱን ሰው አንቺ ለአንቺ ምን ስሎሽ አንቺ እነግርሻለሁ። Okay life ኤ ህይወቴ risk ውስጥ እንዲወድቅ ነው አንቺ የምነግርሽ።
ለምን risk ውስጥ የሚወድቀው? ተናግረህ እኮ እውነቱን ስለወጣ ምንም የምትሆነው ነገር የለም። እውነትም ያ ሰው ካንተ ጋር ግንኙነት ከሌለው ያንን ሰው ስለተናገርክ እኮ ምንም አትሆንም።
እኔ አሁን ስሚኝ፣ እኔ ማስፈራሪያ ደርሶ የሆነ ነገር ነው ብዬ ነገሮችን እንትን ማለት አልፈልግም። ገባሽ አይደለ? በራሴ መንገድ የማደርጋቸው ነገሮች አድርጌ በራሴ መንገድ ነገሮችን ጨርሼ እና ከያን እናገራለሁ። ገባሻ? ነገሮች ራሴ ይፋወጣሉ።
ያ በደንብ አስብበትና መናገር ከፈለክ ግን
ይኸውልሽ አንዴ ስሚኝ፣
ተናገር። ከዚህ በኋላ እኔ ካንተ ጋር አልጨቃጨቅም።
ሁለታችንም support ያደርጋል ብላ የምትለውን ሰው አንዴ ላገኘው። እኔ ጋር ምንም አይነት እኔ ጋር የገባ ገንዘብ የለም። ወደ እሷን ነበር አዲስ አበባ ሜዳ ደፈሪ ሲያደርጋት እዚህም ቁጭ ብላ ገንዘብ support ሲያደርጋት የነበረው እሷን እንጂ እኔን አይደለም። ገባሽ አይደለ?
ግን ታውቀዋለህ ልጁ።
እኔ ለምን ጾታው መነግርሽ ነው
እኮ ታውቀዋለህ አይደል? እንደዛ ማለት ነው። ታውቀዋለህ ማለት ነው።
ወንድምሽ አይደለም።
እሱን እኮ እኔ በማጣራው መንገድ
አጣራለሁ። እኔ ልንገርሽ፣ እኔ እየረዳት እንደሆነ ማቅ የነበረው even ሴት ስለሆነች ብቻ ነበር ማቅ የነበረው። ሴት ስለሆነችና ባሏ ስለካዳት ብቻ ነበረ ያን ነገር ያደረጋት እንደነበር ማቅ።
ነገሮችን ለመደባበቅ አትሞክር።
ወይ ለመደባበቅ ለምን እንደመደባበቀው? ለማን ፈርቼ ነው መደባበቀው? እኔ
አላውቅም። እሱን አንተ ታውቃለህ
እኮ። ማንን ፈርቼ ነገሮች ደባበቀው ነገር እስኪ እኔ ማንን ፈርቼ
አሁን አይ አሁን የሚነካኝ የለም ምናምን እያልክ በጉልበት እያመንክ ነው።
ለምን ፈርቼ እኔ? በጉልበት እያመንኩኝ አይደለም። ይኸውልሽ ስሚኝ፣ በየትኛው በህግ ደረጃ ምንም ነገር ቢኬድ እኔ ጋር እኔ ያልኩት ምን ጥፋት የለም። ጥፋቴ ወይ ደግሞ ጥፋት ከተወሰነብኝ ተነገረኝ፣ ልጅ አላት ሩታ አብርሃም ልጅ አላት ተነገረኝ፣ ለሩታ ሄጄ ነገርኳት። ከዛ ውጭ ያልኩት ምንም ነገር የለም። እኔ ገባሽ? ከዚህ በላይ ምንም ነገር የለም። ደህና ሁኚ።
አላውቅም ለምን በዚህ ልክ ነገሮችን መደባበቅ እንደፈለገ ምንም አልገባኝም። ማለት የሚለው ነገር እኔ ራሱ ግራ አጋባኝ።